ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ፈድሉል ኡድሕየቲ ወአሕካሙሃ፣ ኡድሕያና የኡድሕያ አንዳንድ ህግጋቶችን ለማየት እንሞክራለን። አዎ፣ በዲን አልእስላም ወደ አላህ ስብሓነሁ ወተዓላ ከምንቃረብባቸው የእርድ አይነቶች ውስጥ አንዱ የኡድሕያ እርድ ነው። ሌሎችም ወደ አላህ የሚያቃርቡ የእርድ አይነቶች አሉ። አንዱና ዋናው ኡድሕያ ነው። ኡድሕያ ሚን ሱነቲ አቢና ኢብራሂም ዓለይሂ ሰላም፣ ከነቢዩላህ ኢብራሂም ሱና ፈለግ ውስጥ የተወሰደ ነው። አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን ዓለይሂ ሰላም ልጅን እረድ ብሎ አዘዛቸው። እሳቸውም ልጃቸውን ለማረድ በሚያደርጉት ሙከራ ውስጥ አላህ ስብሓነሁ ወተዓላ አባትም ለማረድ ምርጥን የሚወደውን ልጁን ለማረድ ዝግጁ መሆኑን፣ ልጅም ደግሞ የሚወዳትን ነፍሱን ለአላህ ብሎ ለመታረድ ዝግጁ መሆናቸውን 100% የተረጋገጠ ከሆነ በኋላ አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን አላቸው? ቀድ ሰደቅቱም ሩእያ፣ የታዘዛችሁን ትዕዛዝ በእርግጥም እውነት ብላችኋልና አሁን ግን እርዱ የሚታረደው ሙኩት ነው ብሎ ጅብሪል ሙኩት አመጣላቸው። ሙኩት ታረደ። ወፈደይናሁ ቢዚብሒን ዐዚም፣ ትልቅ በሆነ ሙኩት ፊዳ አደረግነው እሱን አዳን። ይህ በሬ ወይም ደግሞ ሙኩቱ በግ እንዲታረድ አደረግ ይላል አላህ ሱብሓነሁ ወተዓላ። ኡድሕያ ማረድ የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ ነው፣ ከእሳቸውም የተማርነው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለብዙ ዓመታት ኡድሕያን አርደዋል። እስከ መጨረሻ ሀያታቸው ድረስ ኡድሕያን ሲያርዱ ነበረ። በአንድ ወቅት ባረዱት ኡድሕያ ላይ እንዲህ ማለታቸው ተዘግበዋል። ይህ ኡድሕያ እርዱ ለእኔና ለቤተሰቦች አሉ። ሁለት በግ ነበር ያረዱት። ሁለተኛውን በግ ደግሞ ይህ ኡድሕያ የሚታረዱ ደግሞ ለእኔና የኔ ኡመት ሆነው ማረድ ለማይችሉ በሙሉ ብለው ነይተው ነው ያረዱት ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ብዙ ኡድሕያ የሚያርድ መሆኑን በዚህ ያሳያል። ኡድሕያ በማረድ የሚገኘውን አጅር ሲነግሩን ደግሞ እንዲህ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አንድ ኡድሕያ ሲታረድ ያ የታረደው ኡድሕያ አላህ ዘንድ ይቀርባል አሉ። አጅሩ ይቀርባል አላህ ዘንድ። የቅያማ ቀን ትመጣለች አሉ። ቢቁሩኒሃ ወአሽዓሪሃ ወአዝላፊሃ፣ የቅያማ ቀን ትመጣለች ከነቀንዷ፣ ከነ አጥንቷ፣ ቆዳዋ፣ ፀጉሯ፣ ያ ሁሉ ሊመሰክርለት አላህ ስብሐነሁ ወተዓላ ዘንድ ይመጣል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም እርዱ ሲታረድ ደሙ መሬት ጠብ ሳይል አላህ ዘንድ ይመዘገባል፣ ይደርሳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ዘገባቸው ኡድሕያን እረዱ ብለውም ትዕዛዝም አስተላልፏል። አላህም በቁርአኑ ይላል ፈሰሊ ሊረቢከ ወንሐር፣ ለጌታ ስገድ ለጌታን ብቻ ብለህ እረድ ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ይህ የሚታረደው ኡድሕያ በነፍስ ወከፍ መታረድ ያለበት ነው፣ በተቻለ መጠን ማለት ነው። አንድ ቤት ውስጥ በአንድ አባወራ ውስጥ 100 ሰው ካለ 100ም ሰው በግሉ የማረድ ብቃቱ ካለው፣ ችሎታው ካለው፣ ገንዘቡ ካለው 100 ነው መታረድ ያለበት እንጂ አንድ ሰው በማረዱ ብቻ መብቃቃት የለብንም። ለምን? የሚፈለገው የአጅር ብዛት፣ ደም በብዛት እንዲታረድ ነው የሚፈለገውና እርድ ላይ በጣም ሁሉም ሰው እንዲሳተፍ ነው መደረግ ያለበት ነው። ያው እንደ ኢትዮጵያ ልምዳችን ይህ ነው ኡድሕያ አፈጻጸም አተገባበር በጣም የደከመ ልምድ ነው ያለን። አስተምሮቱም ደከማ ነው ማለት ይቻላል፣ ወይም ግንዛቤያችን በጣም የደከመ ነው። ከዚህ አንጻር ኡድሕያ ላይ የምናስበው ኡድሕያ በማረዳችን ከአላህ ዘንድ የምናገኘውን አጅር ሳይሆን ኡድሕያው ታርዶ የአረፋ ስጋ የሚበላው ስጋ ላይ ነው ትኩረታችን። የሚበላው ስጋ ላይ በየምደዩ ቁርጡ ሊሆን ይችላል፣ ክትፎ ሊሆን ይችላል፣ ቅቅል ሊሆን ይችላል፣ ጥብስ ሊሆን ይችላል። እርዱ ላይ ነው ሰው የሚያተኮረው፣ ምግቡ ላይ ነው ሰው የሚያተኮረው። ሸሪዓው ግን ትኩረት ያደረገው ምግቡ ላይ ሳይሆን፣ ምግብም ጥሩ ነገር ነው፣ ከምግቡ ባይበልጥ በሸሪዓ ትኩረት የተደረገው እርዱ ላይ ነው። ብዙ ደም ብዙ እርድ ለአላህ ተብሎ መቅረቡ ላይ ነውና እዚህ ላይ ነው ማተኮር ያለብን እላለሁኝ። በተለይ ባለ ሀብት ሆናችሁ አላህ ሀብት የሰጣችሁ እንዴት አንድ በግ ብቻ ታርዳላችሁ? እንዴት አንድ በሬ ብቻ ታርዳላችሁ? ብዙ በጎችን እረዱ፣ ብዙ በሬዎችን እረዱና ስጋውን ደግሞ ለምስኪኖች አከፋፍሉ ትላቸዋለሁ። ወደ አሕካሞቹ ስንመጣ ለኡድሕያ እርድ መቅረብ ያለበት ከብት ፍየል ነው፣ በግ፣ ከብት፣ በሬ ወይም ላም ማለት ነው። እንዲሁም ግመል ነው። እነዚህ ናቸው ለኡድሕያ እርድ የሚቀርቡት። በግ እድሜው 6 ወርና ከዛ በላይ መሆን አለበት። ፍየል ደግሞ እድሜው 1 ዓመትና ከዛ በላይ መሆን አለበት። ወደ ከብቶች ስንሄድ ደግሞ እድሜያቸው 2ና ከዛ በላይ መሆን አለበት ነው። ግመሎችም እንደዛው። እነዚህን እርዶች ስናርድ በግ ለአንድ ሰው ይሆናል፣ ፍየል ለአንድ ሰው ይሆናል። ከብትና ግመል ግን ለሰባት ሰው መሆን ይችላል። ምን ማለት ነው? ለሰባት ሰው መሆን ይችላል ብለን ስንል ሰባት ሰዎች ሊጋሩበት ይችላል። በንያ ደረጃ በሰባት ሰዎች ገንዘብ ማዋጣት ተገዝቶ ቢታረድ ሰባቱም ኡድሕያ እንዳረዱ ተደርጎ ይቆጠርላቸዋል ነው። በግ ከሆነ ግን የታረደው አንድ ሰው ለአንድ ሰው ንያ ብቻ ነው የሚያስተናግደው በግ። ስለዚህ በተቻለ መጠን ሰባት ሰዎች በአንድ በሬ ላይ ወይም በአንድ ግመል ላይ ከሚጋሩ ሰባት ለብቻ ብቻ ቢያርዱ አጅሩ የተሻለ ያገኛሉ። ወደ ስጋው አሁን ወደ እርዶቹ አይነት ስንመጣ በጣም ደስ የሚሉ፣ የሚያምሩ፣ ወፍራም የሆኑ፣ ቀንዳቸው ሙሉ የሆነ፣ አካላቸው ሙሉ የሆነ መሆን አለባቸው። በሽተኛ አይታረድም። አንካሳ የሆነች አትታረድም። የአይን በሽታ ያለባት አይኗ ሸውሯራ የሆነ ወይም አይኗ የጠፋ አትታረድም። ብቻ ሲታዩ ደስ የሚሉ የሚያምር ነገር ነው የሚታረደው። ቅድም እንዳልኳችሁ የሚታረደው ስጋውን ፈልገን ሳይሆን የሚያምር ነገር ጥሩ ነገርን ለአላህ ማቅረብ ነው። እርዱ ላይ ነው ትኩረት ማድረግ አለብን። ለእርድ ያቀረብነው ነገር የሚያምር ደስ የሚል ሊሆን ይገባል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያረዷቸው በጎች ነጭ ሆነው ጥቁር ነጠብጣብ ነጠብጣብ የነበረባቸው ነበሩ። በአይናቸው ላይ ጥቁር የነበረባቸው ነበሩ። አራት እግራቸው ኮታቸው ላይ ጥቁር የነበረባቸው ነበሩ። አንገታቸው ላይ ጥቁር ነጥብ ጣልጣል ያደረገባቸው ነበሩ። ግን ወደ ነጭ ያደሉ ነበሩ። ማንኛውንም color ማረድ ይቻላል። ማንኛውም color ማረድ ይቻላል። ጥቁርም ይሁን ነጭም ይሁን ቀይም ይሁን የትኛው ነው ማረድ ይቻላል። ግን ቅድም ከጠቀስናቸው ደካማ ጎን ደካማ ባህሪያት ነፃ ሊሆን ይገባል ነው። እርዱ ሲታረድ ሰውየው በራሱ ሊያርድ ይገባል። በጉን እርድ ቢያርደው ሰው በገንዘቡን ያወጣው ሰው ማለት ነው። ገንዘቡን ያወጣው ሰው እሱ ራሱ ቢያርድ የተሻለ ነው። እሱ ግን ማያርድ ከሆነ ሲታረድ እዛው አጠገቡ ሆኖ ቢያይ ጥሩ ነው የሚሆነው። እርዱ የሚታረድበት ጊዜውን ወቅቱን በተመለከተ ዒድ ሰላት ከተሰገደ በኋላ ነው የሚታረደው፣ ወይም አራጁ ዒዱን ሰላት ከሰገደ በኋላ ይረድ። አንዳንድ ቦታ ዘግይቶ ሊሰገድ ይችላል። አንዳንድ ቦታ ቶሎ ሊሰገድ ይችላል። ዋናው ግን አራጁ ዒድ ሰላቱን ከሰገደ በኋላ ነው እርዱን ማረድ ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ከዒድ ሰላት በፊት የታረደውን እርድ ስጋ ብለው ነው የጠቀሱት፣ ምግብ ብለው ነው የጠቀሱት። ከዒድ ሰላት በኋላ የሚታረደውን እርድ ግን ይህ ነው ኡድሕያ ብለው የጠቀሱትና ከዛን ጊዜ ጀምሮ ከዒድ ሰላት በኋላ ጀምሮ አያመ ተሽሪቅ ሶስቱ የደስታ ቀናቶች የሚባሉት እስኪያልቁ ድረስ ወይም እስከ መግሪብ ድረስ እርዱን ማረድ ይቻላል። ያ ማለት 10ኛው ቀን፣ 11ኛው ቀን፣ 12ኛው ቀን፣ 13ኛው ቀን እስከ መግሪብ ድረስ ማረድ ይቻላል። ኡድሕያው የሚታረደው በዙል ሒጃ 10ኛው ቀን ነውና ከዒድ ሰላት በኋላ የሚጀመረው። እርዱ ከታረደ በኋላ ለአራጅና ለገፋፊ ቆዳው አይሰጥም፣ ወይም ስጋው ዋጋ ተደርጎ አይሰጠውም። Normal ዋጋ ነው መነጋገር ያለብን። ግን እንደ ሀዲያ እንደ ስጦታ ከቆዳውንም ይሁን ስጋም ይሁን መስጠት ግን ይቻላል፣ ችግር የለውም። እርዱ ከታረደ በኋላ የስጋውን አከፋፈል በተመለከተ ክፍት ነው። 10 ቦታ አከፋፈልከው፣ 100 ቦታ አከፋፈልከው፣ ሁለት ቦታ አከፋፈልከው፣ በፈለጉ ሙሉን በሬ እንዳለም ሰደቃ ሰጠ፣ ሙሉ በጉን ብትሰጥ፣ ሙሉ በጉን ደግሞ ለራስ አድርገ ሌሎች የሚሰጥ ደግሞ ሌላ እርድ ልታረድ ትችላለህ። ይሄ በሩ ክፍት ነው፣ ነፃና ክፍት ነው። ግን ብቻ ለብቻ መበላት የለበትም ነው። አላህ ስብሐነ ወተዓላ ለተራበም ሰው ስጡ፣ ለራሳችሁ ብሉ፣ ለሰውም አብሉ፣ ጠርታችሁም አብሉ ስለተባለ ሁሉም ሰው በጋራ መብላት ነገር ስላለ ይህን ሐሳብ መዘንጋት የለብንም። ድሃ እንኳ ኡድሕያ ካስገባው የሆነ ነገር የተወሰነ የሆነ ነገር ለምስኪኖች ሊሰጥ ይገባል ነው። ይህን ኡድሕያ ስንበላ ነቢያችን ሰለላሁ ዐለይሂ ወሰለም ኡድሕያ በመጀመሪያው ዓመት ላይ በአንድ ወቅት ላይ ማለት ነው ኡድሕያ ያረዱ ሰዎች ስጋን ከ3 ቀን በላይ ማቆየት ከልክለው ነበረ። ለምን? ለራሳችሁ ብሉና የተረፈውን ሰደቃ ስጡ ብሎ ነበረ። በወቅቱ ረሃብ ነበር፣ ችግር ነበርና። በሌላ ጊዜ ግን ስጋውን አስቀምጣችሁ ለወራት ዘልዝላችሁ ቋንጣ አድርጋችሁ መጠቀም ትችላላችሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በአሁን ጊዜ ፍሪጅ አስቀምጦ መብላት እንደማለት ነው። ለማንኛውም ስጋውን በተመለከተ አፈጻጸም ላይ ችግር የለውም። ሶስት ቦታም አራት ቦታም 20 ቦታም በፈለገ አከፋፍሎ መስጠት ይቻላል። ይህን ነቢያችን ሰለላሁ ዐለይሂ ወሰለም አያመ ተሽሪቅን ሶስቱን ከዒድ ቀን በኋላ ያሉትን ሶስት ቀናቶች አያሙ ተሽሪቅ አያሙ አክሊን ወሹርቢን ወዚክሪላህ፣ የሚበላበት የሚጠጣበትና አላህ የሚወደስበት፣ አላህ የሚመሰገንበት፣ ተክቢራ የሚባልበት፣ አላህ የሚዘከርበት ቀናቶች ናቸው ስላሉ እነዚህ ቀናቶች በደስታ፣ በመሐባ፣ በዕሽቅ ነው አላህ በመገዛት ወደ አላህ በመቃረብ ልናሳልፋቸው የሚገባው። በእነዚህ በዒድ ቀናቶች መጣላት የለም፣ መጋጫት የለም፣ መኮራረፍ የለም፣ አፉ መባባል፣ ፍቅርን መሐባን ማምጣት ከአላህ ጋር መቀራረብ ነው ያለብን። በዒድ ቀናት ዒድ ነው በሚል ግን ወንጀል ቦታ መሄድ የለብንም። የትኛውም የወንጀል ፕሮግራም ሴትና ወንድ የሚቀላቀልበት፣ የሙዚቃ መሳሪያ ያለበት፣ ሐራም ነገር ወዳለበት ቦታ ልንሄድ አይገባም። አላህ የሚዘከርበት፣ አላህ በሚወድስባቸው በደስታ ቀናቶች በአላህ ላይ ልናምፅና ወንጀል ልንሰራ አይገባም እላችኋለሁኝ። አላህ ስብሐነሁ ወተዓላ ለዒዱ ቀን ደርሰው ምርጥ ሙክት ምርጥ በሬ ይሁን ደስ የሚለውን አርደን በደስታ ምንበላም ምናበላም ምንጠጣም ምናጠጣም አላህን ምንዘክር አላህ ያድርገን እላችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።